እኔ ሳቂ ሳቂ ብቻ ነው እያለኝ።
ታገስኩ ታገስኩ፣ ካሁን በኋላ ግን መረረኝ፣ ይበቃኛል። ስለዚህ ካሁን በኋላ የራሴን ህይወት መቀጠል አለብኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ዩቲዩብ ላይ በጣም እየተነጋገሩበት ያሉት ፍቅርና አብርሽ ናቸው ማለት ነው። እንግዲህ ከሩታ ያለውን relation አቁሞ ወደ ድሮ ፍቅረኛው ወደ ፍቅር መመለሱ እንግዲህ ያሳያል ማለት ነው። ለማንኛውም ማነው እንደኔ በጣም ግራ ግብት ያለው ማለት ነው? እኔ ለራሴ ግራ ገብቶኛል እውነት ለመናገር prank ነው ወይስ ምንድነው? በቃ በጣም ግራ ገብቶኛል። ለማንኛውም ፍቅርም ሰው ደስ የምትል ልጅ ናት። ወደፊት እንደሚስተካከል ቃል እገባልሃለሁ ብላ ከዚህም comment ቲክቶክ ላይ ሰጥተዋለች። እንግዲህ እንደምታዩት ቲክቶክ ላይም በቃ እያበደ ነው ያለው ስለእነሱ። በቃ እንዴት ነው ከሩታ ጋር ያለውን relation አቆመ ወይ እንዴት ነው? እኔ የማይታመን ነገር ነው እየተባለ ነው ማለት ነው። እኔ ማነው ግን እውነት እውነት ነው prank ነው ወይስ እኔ ግራ ገብቶኛል ማለት ነው። አሁን ከዚህ በፊት ሩታ የምታለቅሰው እንባ ማለት አንድ ሰው ውስጣችን ካልከፋን እኮ እንዴት ነው ወደ ማልቀስ የምንችለው? እንባ የሚወጣ እንዴት ተብሎ ነው? እና በጣም እያለቀሰች እና እኔ ለማንኛውም ምንም ማለት አልፈልግም፣ ግን በቃ መጨረሻውን ነው የናፈቀኝ እውነት ለመናገር ይሄ ነገር prank ነው እያደረጉ ያሉት ወይስ እውነተኛ ታሪክ ናቸውን ነው እያስተላለፉን ያሉት ማለት ነው። እና በጣም ግራ ገብቶኛል እውነት ተመልካች እውነት ለመናገር ማለት ነው። አቤት መሽኮርመም ትጠላላችሁ ማለት ነው። ለማንኛውም ፍቅርና አብርሽ ተገናኝተው ያው ማለት አሁን ላይ በፊት ያሉበትና አሁን ላይ ያሉበትን ደረጃቸውን፣ እሷ ምን ደረጃ ላይ እንደደረሰች፣ እሱም እንደወፈረና ደልደል ብሎ እንዳማረበት፣ እሷ ደግሞ ቀጠን ብላ ረዘም ብላ እንዳማረባት ያው እየተሞጋገሱ በቪዲዮ ተከስተዋል ማለት ነው። ለማንኛውም ግን እውነት ለመናገር እኔ prank ነው ብዬ የምገምተው ማለት ነው። ምክንያቱም ይሄ ነገር በጣም ግራ የሚያጋባ ነገር ነው። ደጋግሜ ለምነግራችሁ ነገር ብዙ ተመልካች በእርግጠኝነት ግራ እየገባችሁ ነው ያለው። ምክንያቱም በሩታና በአብርሽ መሀል ስንት ሰው እንደገባ እኔ ነኝ ማለት እዚህ ፍቅር በዛ ጽጌ ያለች በዛ ሜሪ ያለች እና እንዴት ነው ትርቁ የሚሆነው? እንዴት ሩታና አብርሽ ይመለሳሉ ብላችሁ ታስባላችሁ? እኔ ለዩቲዩብ ቢዝነስ ተብሎ ነው እንጂ እውነት ለመናገር የምር ተጣልተው አይመስለኝም። ይሄን idea ሆን ብለው የፈጠሩትና በቃ ሰውን ለመሳብ ያደረጉት ነገር ይመስለኛል። ካደር ካደር ያለውን relation እንትን እያሉ ወደ ሌላ ነገር relation የሚገቡት እና በጣም ግራ ገብቶኛል። ለማንኛውም እኔ ዙሮ ማንኛውም ቢሆን ይቺን ፍቅር የምትባለው ልጅ በጣም ደስ ትለኛለች። ብዙ ጊዜ አልከታተልም፣ ግን በጣም ደስ የምትል ልጅ ናት። ለማንኛውም እኔ ምንም ማለት አልፈልግም፣ ዙሮ ምን እንደሚሆን ስለማላቅ ማለት ነው። ዙሮ አሁን የሆነ ነገር ምን በኋላ ላይ prank ሊሆን ስለሚችል መጥፎ ነገር ከመናገር እስኪ ልቆጠብ ነው የምለው እንደራሴ አስተያየት። ለማንኛውም ቤተሰብ prank ብዬ እገምታለሁ። እውነት እስኪ እንደኔ ግራ የገባችሁ comment ላይ አሳውቁኝ ማለት ነው። ለማንኛውም እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝዝት ይበል። Bye bye።